ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 16 ቀን 2014 ዓ.ም የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም አቶ ክርስቲያን ታደለ የታሰሩ የአብን አመራሮችና አባላት እንዲፈቱ ጥሪ አቅርበዋል። የአብን ከፍተኛ አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ንጹሐንን በፖለቲካ አቋማቸው ብቻ እያዟዟሩ አስሮ ማንገላታት ግፍ ነው ሲሉ ገልጸዋል። ዝርዝር ዘገባውን እናሰማችኋለን። የጨፌ ኦሮሚያ ጉባኤ ላይ በኦሮሚያ ክልል ምዕራብ ወለጋ በአንድ ዓመት ውስጥ ከ1100 በላይ ንጹሐን መገደላቸው ሪፖርት ተደርጓል። እንዲሁም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከህዝብ የተሰወረ በድብቅ የማከናውነው አንዳችም እንቅስቃሴ እንደሌለ ይታወቅልኝ ሲል አሳስቧል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ ተመልካቾቻችን። የአብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የታሰሩ የአብን አመራሮችና አባላት እንዲፈቱ አሳሰቡ። የአብን ከፍተኛ አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ በእስር ላይ የሚገኙ የአብን አመራሮች እንዲፈቱ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ ጠይቀዋል። አመራሩ በጽሁፋቸው ለክልልና ፌዴራል የአስተዳደርና የጸጥታ መዋቅር አመራሮች በአካል ጭምር ደጋግመን ብንወተውትም ከእስር እንደሚለቋቸው ቃል የገቡልን ቢሆንም ያለ ጥፋታቸው ዛሬም ድረስ በእስር የሚማቅቁ የአብን አመራሮችና አባላት አሉ ሲሉ ገልጸዋል። ከየትኖራ፣ ደብረ ማርቆስ፣ ቲሊሊ፣ እንጂባራ፣ ባህር ዳር፣ ጋይንትና በሌሎችም ማጎሪያዎች ንጹሐንን በፖለቲካ አቋማቸው ብቻ እያዟዟሩ አስሮ ማንገላታት ግፍ ነው ያሉት አቶ ክርስቲያን በእስር የሚንገላቱ የትግል ጓዶቻችን የአገር አንድነትና የሕዝብ ደህንነት አደጋ ውስጥ በወደቀበት ወቅት ቀድመው ለመዋደቅ የተሰለፉ ናቸውም ሲሉ ጠቁመዋል። አመራሩ በመጨረሻም ንጹሐን የአብን አባላትና አመራሮችን እንድትፈቷቸው ዛሬም እንደ ትላንቱ ሁሉ ጥሪዬን አቀርባለሁ ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ጠይቀዋል። የጨፌ ኦሮሚያ ጉባኤ ላይ በኦሮሚያ ክልል ምዕራብ ወለጋ በአንድ ዓመት ውስጥ ከ1100 በላይ ንጹሐን መገደላቸው ሪፖርት ተደረገ። ረቡዕ ሐምሌ 13 ቀን 2014 ዓ.ም በተደረገው የኦሮሚያ ጨፌ ጉባኤ ላይ በምዕራብ ወለጋ በአንድ ዓመት ውስጥ የተገደሉ ሰዎች ቁጥር ከ1100 በላይ እንደሆኑና ከተገደሉት ሰዎች መካከልም 28ቱ በአንድ ቀን የተገደሉ አመራሮች መሆናቸው ተገልጿል። በጨፌው ጉባኤ ላይ ሪፖርት ያቀረቡት የምዕራብ ወለጋ ዞን አስተዳዳሪ አቶ ገመቺስ ደበላ የተገደሉት የአማራና ኦሮሞ ተወላጆች መሆናቸውንም ተናግረዋል። በዞኑ ከተገደሉት ንጹሐን ውጪ ወደ 3000 ቢሊዮን ብር የሚገመት ንብረት መታጣቱንም ገልጸዋል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ሴኔ ቀበሌ በደረሰው ጥቃት የበርካታ ሰዎች ሕይወት መጥፋቱ ይታወሳል። በወቅቱ በቶሌና አካባቢው የ338 ሰዎች ሕይወት መጥፋቱን መንግስት መናገሩ የሚታወስ ሲሆን የሞቱት ሰዎች ቁጥር ግን ከዚያ እንደሚበልጥ ከጥቃቱ የተረፉ ሰዎች ሲናገሩ ይስተዋላል። ባልደራስ ከህዝብ የተሰወረ በድብቅ የማከናውነው አንዳችም እንቅስቃሴ እንደሌለ ይታወቅልኝ ሲል አሳሰበ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከህዝብ የተሰወረ በህዝብ የማይታወቅ በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ እንዲያውቅ እንደሚፈልግ በማህበራዊ ትስስር ገጹ አስታውቋል። ፓርቲው ይህን ያለው ሰሞኑን በመንግስት ደህንነትና ፖሊስ ከጥቂት ሳምንታት በፊት ደግሞ የብልጽግና ደጋፊ ያላቸው አክቲቪስቶች በሚዘውሯቸው የ social media አውታሮች ባልደራስን የጥፋት ኃይል አድርጎ ለመሳል የተወጠነ በሚመስልና በባልደራስ አስተባባሪነት የስሪላንካን መሰል ህዝባዊ አመፅ እንደሚኖር ተደርጎ መናፈሱን ጠቁሞ ነው። የባልደራስ አባላት የኢህአዴግ አምባገነናዊ ስርዓት ከኢትዮጵያ ህዝብ ጫንቃ ላይ ለማላቀቅ ከፍተኛ መስዋዕትነት የከፈሉ፣ ለ30 ዓመታት የዘለቀ ሰላማዊ ትግልን የሚያስተምሩና ሲመሩ የነበሩ መሆናቸውን ጠቁሞ ከአመሰራረቱ ጀምሮ በህዝብ ጥያቄ አደራና ኃላፊነት የተቋቋመ ህጋዊ መሰረት ያለው የፖለቲካ ድርጅት መሆኑንም አስታውሷል። ፓርቲው በቆመለት ዓላማ የፖለቲካ ትግሉ በህግ ማዕቀፍ ውስጥ የሚቀረጹና ሰላማዊ የሆኑ ማናቸውም አይነት ሰላማዊ የትግል ዘዴዎችና የትግል ስልቶችን የሚከተል እንደሆነ ገልጾ በዚህ አካሄዱም አስፈላጊውን መስዋዕትነት ሁሉ እየከፈለ ትግሉን እያራመደ ያለ ብቸኛ ድርጅት እንደሆነም አስታውቋል። በመሆኑም ባልደራስ ከህዝብ የተሰወረ በህዝብ የማይታወቅ በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ እንዲያውቅ እንደሚፈልግ በማህበራዊ ትስስር ገጹ ባወጣው ጽሑፍ አስፍሯል።
ፕሬዚዳንት ዘለንስኪ በሩሲያ ቁጥጥር ስር የሚገኙ ግዛቶች ሳይመለሱ የተኩስ አቁም ስምምነት እንደሌለ አስታወቁ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አርብ ዕለት ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ እንደተናገሩት ከሆነ የዩክሬን ግዛቶች በሩሲያ ኃይሎች ስር በሆኑበት የተኩስ አቁም ስምምነት ማድረግ ጦርነቱን ማራዘም ነው ብለዋል። የተኩስ አቁም ስምምነቱ የበለጠ ግጭት እንዲባባስ የሚያደርግና ሞስኮ ለቀጣዩ ዙር እንደገና ለማስታጠቅ እድል እንድታገኝ የሚያደርግ መሆኑንም አክለዋል። ዜሌንስኪ ህብረተሰቡ ሁሉም ግዛቶች መጀመሪያ ነጻ መውጣት እንዳለባቸው ያምናል። ከዚያም በሚቀጥሉት 100 ዘመናት ምን ማድረግና እንዴት መኖር እንዳለብን መስማማት እንችላለንም ነው ያሉት። አሜሪካ ለዩክሬን ስለሰጠቻቸው ከፍተኛ ተንቀሳቃሽነት ያላቸው ሮኬት artillery system ሲናገሩም የምዕራባውያን የሮኬቶች አቅርቦቶች ምንም እንኳን ጠቃሚ ቢሆኑም ዩክሬን የተጋረጠባትን ማዕበል ለመቀልበስ ከሚያስፈልጋት ድጋፍ አንጻር በጣም ያነሱ ናቸው ብለዋል። አሁን አንገብጋቢው ነገር የሩሲያን የረዥም ርቀት የሚከላከል የአየር መከላከያ system ማግኘት እንደሆነም ተናግረዋል። ዎል ስትሪት ጆርናል የዜሌንስኪን አስተያየት በመጥቀስ ከሩሲያ ፌዴሬሽን ጋር ያለውን ግጭት ማቀዛቀዝ ማለት የሩሲያ ፌዴሬሽን እስትንፋስ እንዳታገኝ መፍቀድ እንደማለት ነው ሲል ጽፏል። ሩሲያና ዩክሬን የዩክሬን ጥቁር ባህር ወደቦች ለእህል መላክ መክፈት የሚያስችል ስምምነት አርብ ዕለት መፈራረማቸው ይታወሳል። ስምምነቱ በሩሲያ ዩክሬን ጦርነት ምክንያት የተባባሰውን ዓለም አቀፍ የምግብ ቀውስ ለማቃለል ተስፋ የፈጠረ ነውም ተብሎለታል። በጉዳዩ ላይ አስተያየታቸውን የገለጹት የዩክሬኑ ፕሬዝዳንት ዜሌንስኪ ከሞስኮ ጋር የተፈረመው ዲፕሎማሲያዊ ስምምነት ገበያውን በተወሰነ ደረጃ ሊያረጋጋ ይችላል፣ ነገር ግን ጊዜያዊ እረፍት ብቻ የሚሰጥ ነውም ብለዋል።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ሮሃ ቴሌቪዥን ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።